ሰላም ሰላም ውድ የዛና ቤተሰቦቻችን እንደምን ናችሁ? እንግዲህ ሰሞኑን የ12ኛ ክፍል ተማሪዎች በአዲስ ይዞታ የዩኒቨርሲቲ ምርጫ ወይም placement እንደምታደርጉ እናውቃለን። እኛም ይህንን በማስመልከት ሰሞኑን ስለተለያዩ ዩኒቨርሲቲዎች አንዳንድ መረጃዎች ለእናንተ ለማጋራት ተነስተናል። በዛሬው ቪዲዮ ክፍላችን ላይ አብረን የሚኖረን ቆይታ ከመቀለ ዩኒቨርሲቲ ወይም ከመቀለ ዩኒቨርሲቲ ጋር አንድ ላይ ነው። ስለ መቀለ ዩኒቨርሲቲ ያለን መረጃ ለእናንተ በደንብ የምናጋራ ይሆናል። መቀለ ዩኒቨርሲቲ ምን ያህል ርቀት ላይ ነው የሚገኘው? የት አካባቢ ነው የሚገኘው? Specially ያው ታውቁታላችሁ በትግራይ ክልል ውስጥ እንደሚገኝ ነው። እና እንግዲህ ወደ ትግራይ ክልል ለመሄድ የምትፈልጉ ተማሪዎች እውነት ለመናገር በጣም መታደል ነው። ብዙ የተፈጥሮ ማራኪ የሆኑ ቦታዎች ከሚገኙ ክልሎች መካከል እንደ ቀደም ገናናነት የምንጠቅሳቸው የትግራይ ክልል ነው። ብዙ ነገሮች ያሉበት ክልል ነው። በጣም ደስ ይላል። ማህበረሰቡ እንግዳ ተቀባይ ነው። እዛ ጋር ያለው ነገር በጣም ደስ ይላል። ለምሳሌ እንደነ አክሱም እንደነ አድዋን የመሳሰሉ ታሪካዊ የሆኑ ቦታዎች አሉት። እነ አክሱም የአክሱም ሐውልቶችን የመሳሰሉ እነዚህም ታሪካዊ የሆኑ ቦታዎች አሉ። እንደዚህ አይነት ቦታዎች ያሉበት እና የቱሪስት ሳቢ ከሆኑ ክልሎች መካከል በዋነኝነት ከምንጠቅሳቸው ክልሎች መሀል እንግዲህ መቀለ ዩኒቨርሲቲ ወይም መቀለ ትግራይ ክልል፣ መቀለ የትግራይ ክልል ዋና ከተማ ነው። በትግራይ ክልል ዋና ከተማ ላይ ከሚገኙ ዩኒቨርሲቲዎች መቀለ ዩኒቨርሲቲን እንደ ቀደምት እንጠቅሰዋለን ማለት ነው። በዛሬው ቪዲዮአችን ቆይታ የሚኖረን እንግዲህ ስለ መቀለ ዩኒቨርሲቲ ያለን መረጃ በደንብ እናጋራችኋለን። ስለዚህ አጠቃላይ ያለውን ሁኔታ የምናስመለክታችሁ ይሆናል ማለት ነው። መቀለ ዩኒቨርሲቲ እንግዲህ በትግራይ ክልል ከአዲስ አበባ በ600 ኪሎ ሜትር ርቀት አካባቢ ላይ የምትገኝ ከተማ ነች። መቀለ በመኪና እንግዲህ በድሮ ስናሰላ በድሮ በጣም የቆየ ነው። በድሮ ስናሰላ 750 ብር ነበረ ከአዲስ አበባ ወደ መቀለ። አሁን ላይ ስንት ብር እንደሆነ በእርግጥ የወጣ ተመን እኔ ጋር ባይኖርም በ plane 2800 ብር አካባቢ ነበር። አሁን ላይ ግን ከዛ በላይ ነው። ይህንን መረጃ ስታዩት በእንደዚህ አይነት ነገሮች ሳይሆን ስለምትሰጠው መቀለ ዩኒቨርሲቲ ስለምትሰጣቸው department ኦች፣ መቀለ ዩኒቨርሲቲ የተለያዩ ነገሮች አሉ። እነዛን ነገሮች በደንብ detail ነው መመልከት ያለብን። ገንዘብ ቋሚ የሆነ ነገር ወጥ የሆነ ነገር አይደለም። ገንዘብ ይቀየራል። Cost ወጥ የሆነ ነገር የምናስቀምጠው ነገር የለም። ጊዜዎቹ ሲሻሻሉ የዶላር currency ምንዛሬ እየጨመረ ሲመጣ እንጨምራለን። ስለዚህ ገንዘብ ሁል ጊዜ የዛሬ ዓመት የነበረው ዛሬ ላይ ተመሳሳይ ላይሆን ስለሚችል ሰው በዛ እንዳታምኑ። ስለዚህ የአየር ሁኔታውን ስንመለከት እንደ መቀለ ዩኒቨርሲቲ ሞቃታማ የምትባል ከተማ ነች። ሰው እንግዲህ ትንሽ ሞቅ ትላለች። በብዙ መልኩ ደስ የሚሉ ህዝቦች ያሉባት ምርጥዬ ከተማ ነች። ሰው ማህበረሰቡ እንግዲህ በጣም ደስ የሚሉ hospitality ያለባቸው፣ የተማሪ ተቀባይነት፣ ለተማሪዎች ያላቸው አክብሮት፣ ለተማሪዎች ያላቸው respectable የሆነ ደስ የሚል ነገር ያላቸው ደስ የምትል ከተማ እንደሆነች አብዛኞቻችሁም ታውቃላችሁ ማለት ነው። ስለዚህ ወደ መቀለ ዩኒቨርሲቲ ለመሄድ የምትጓጉ ሰዎች ይህ በጣም ደስ ሊላችሁ ይገባል ማለት ነው። የተለያዩ ሰው በዚህ ውስጥ በዋነኝነት የምንመለከተው እንግዲህ መቀለ ዩኒቨርሲቲ በውስጡ የሚሰጣቸው ካምፓሶች አሉ። የካምፓሶች ብዛትና እንደዚሁም እናንተ መማር የምትፈልጉት department ኦች ከዚህ ጋር የተገናኙ ናቸው። ምን አይነት department ኦች ናቸው መቀለ ዩኒቨርሲቲ ውስጥ የሚሰጡት፣ እንደሁም ምን አይነት የካምፓስ ብዛቶች ናቸው ያሉት የሚለውን የምንመለከት ይሆናል ማለት ነው። ስለዚህ ስንመለከት መቀለ ዩኒቨርሲቲ ስድስት ካምፓሶች አሉት ማለት ነው በአሁኑ ሰዓት ላይ። ስለዚህ የመጀመሪያው social campus ወይም ይህ አዲ ወይም ሀቂ አዲ or ሀቂ በሚባል ሰፈር ስለሚገኝ ወደ ፈለግከው ለመሄድ በጣም አመቺ ነው። So ይሄ የሚገኘው social campus ኡ አዲ or ሀቂ በሚባል ሰፈር ውስጥ ስለሚገኝ ወደ ፈለግከው ለመሄድ በጣም አመቺ ነው። በቃ ራሱ ከተማ ማለት ነው። እንደ ራሱን የቻለ እንደ ከተማ ማለት ነው። አንደኛው የ social science campus፣ ሁለተኛው እንግዲህ veterinary campus ነው። ይህ እንግዲህ የእንስሳት ሕክምና ላይ veterinary በውስጡ ውስጥ በጣም ብዙ አይነት የትምህርት አይነቶች አሉ ማለት ነው። Normally veterinary campus ወይም veterinary science ነው ስንል በውስጡ veterinary medicine አለ። የእንስሳት ሕክምና የተለያዩ ክትባቶች በስሩ ብዙ አይነት የእንስሳት ሕክምናዎች ስላሉ እዛ ውስጥ ይጠቃለላል ማለት ነው።
ይህ እንግዲህ veterinary campus ይህ ከከተማ ትንሽ ከከተማ ራቅ ይላል። የሕክምና ነክ ትምህርቶች የሚሰጡበት ግቢ ነው ማለት ነው። የጤና ነክ የሚሰጡበት ግቢ ነው። ሚትስ ማይትስ ይህ ግቢ ተፈትነህ ነው የምትገባው እና ትንሽ ተማሪ ነው የሚቀበለው። ለቀለሜ ተማሪዎች ይመከራል። አስቱ ጋር ተመሳሳይ ነው። ወይም አራይድ ወይም የአዛር አጋሪ ግቢ ናት። የአዟሪ አጋሪ ግቢ ነው፣ ግን በጣም ትልቅ የሆነ ግቢ ናቸው እነዚህ። ስለዚህ በዛ ውስጥ እንግዲህ የሚሰጠው like የአይደር የምንላት እንግዲህ አይደር የ medicine ግቢ ነው። አይደር የ medicine ግቢ ነው። በተለያዩ በጤና field ኦች ላይ ወደፊት ህልማችሁን ለማሳካት ዶክተር ለመሆን የምትመኙ ሰዎች እንግዲህ medicine ን በዚሁ ግቢ በአሪፍ ሁኔታ እንደሚሰጥ ማወቅ መኖር አለባችሁ። ሌላው ደግሞ ቅዋ የምትባላለች ወይ የ engineering ቅዋ የምትባል ስፍራ አለች። እዛ አካባቢ ላይ በ engineering ኡ ዘርፍ ደግሞ ህልማችሁን ለማሳካት የምትጥሩ ልጆች አላችሁ። እናንተም የ engineering ነው እና አዲስ ነው፣ ከከተማ ትንሽ ራቅ ይላል። ሁሉም ነገር ንጹህ ስለሆነ ደስ ይላል ማለት ነው ይህ አካባቢ። ሌላውን ስንመለከት እንግዲህ የካፌ ምግብ አይነት ስንመለከት ምግብ ምንም አሪፍ ነው። የምግቡ ሁኔታ ምንም ለክፉ ነገር አይሰጥም ማለት ነው። ጥሩ የሚባል የትምህርት ጋር ስለሆነ በምግብ ብትጎዱም በማስተማሩ ይክሳችኋል ማለት ነው። ስለዚህ የትምህርት አሰጣጡ መቀሌ ዩኒቨርሲቲ ላይ በጣም አሪፍ ስለሆነ ከዚህ ቀደም top Ethiopian ዩኒቨርሲቲዎች ውስጥ የምንመደባቸው ከዩኒቨርሲቲዎች መካከል በአንደኝነት የምንጠቅሰው መቀሌ ዩኒቨርሲቲ ስለሆነ የትምህርት አሰጣጡ በጣም የተሻለ ስለሆነ ተማሪዎች እንግዲህ ወደፊት ላይ ወጥታችሁ ባለሙያዎችን የምታፈሱበት ዛሬ ላይ የተሻለ ትምህርቶችን ማግኘት አለባችሁ። ነገ ላይ practically ወጥታችሁ የምትሰሩት ነገር ስለሆነ በደንብ detail መረዳት ስላለባችሁ በትምህርት አሰጣጣቸው አይታሙም ማለት ነው። ከካፌ ውጭ ላሉ ምግቦች መመገብ ለምትፈልጉ ተማሪዎች ብዙ ውድ አይደለም። በአማካይ ይሄ እንግዲህ በድሮ ባለው ተመን ነው። አሁን ላይ ታውቃላችሁ ቅድም ገንዘብ constant እንዳልሆነ የተለያዩ የምግብ አማራጮች አሉት። Non ካፌ ለመሆን ለሚፈልጉት ነገር ሌሎች basically የምንመለከታቸው እንደ ውሃ፣ እንደ መብራት እና እንደ ዋይፋይ ወይም የኢንተርኔት አገልግሎት ነው። ውሃ በጣም ችግር ውሃ አንዳንድ ውሃ ቦታዋ ካለበት ሁኔታ አንጻር ስንመለከት የውሃ እጥረት ትንሽ ሊያጋጥመን ይችላል። በአሁኑ ሰዓት ላይ ግን ይሄ ነገር እንደተስተካከለ ይታወቃል። ከተማ ላይ የውሃ ችግር ስላለ እዛም ያስቸግራል ማለት ነው። መብራት ምንም ያው ትልቅ ከተማ ስለሆነች መብራት ችግር የለም፣ ሁሌም አለ። ዋይፋይ እንደ ዋይፋይም ብዙም አያስቸግርም፣ አሪፍ ነው በሚባል ሁኔታ ላይ ያለው ማለት ነው። ስለ ዋይፋይ ያላችሁ ፍላጎትም ኢንተርኔት እንግዲህ ወሳኝ ስለሆነ ሌሎች ሌሎች ነገሮች አሉ። ጥሩ በንጽህና ለመያዝም ይመከራል። የተለያዩ እነዚህ እንግዲህ ሌሎች ተጨማሪ ነገሮች አሉ። እንግዲህ ስለ መቀሌ ዩኒቨርሲቲ የነበረን መረጃ ይህን ይመስል ነበረ። ስለ መቀሌ ዩኒቨርሲቲ አንዳንድ ተጨማሪ መረጃዎችን የምትፈልጉ ከሆነ በቴሌግራም ቻናላችን @ዛንአካዳሚ በሚለው የቴሌግራም ቻናላችን ላይ መጠየቅ ትችላላችሁ ማለት ነው። እንግዲህ ለእናንተ አንዳንድ ነገሮችን ዩኒቨርሲቲ ለመምረጥ ይሆናችኋል ብለን ያቀረብንላችሁ ስለ መቀሌ ዩኒቨርሲቲ የዛሬው ይሄንን ይመስል ነበረ። ዩቲዩብ ቻናላችንን subscribe፣ like አድርጉ። እጅግ በጣም አድርገን እንወዳችኋለን፣ እናከብራችኋለን። እናመሰግናለን።